ተመልካቾቻችን፣ ከኢቲቪ ወቅታዊ ጋር በዛሬው ዕለት በኢትዮጵያ ያሉ የሰብአዊ መብት አያያዞችን በተመለከተ ከኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ጋር አጠር ያለ ቆይታ እናደርጋለን። አብራችሁን ትሆኑ እንጋብዛለን። ኮሚሽነር፣ በጣም አመሰግናለሁ ፈቃደኛ ስለሆኑ። የመጀመሪያውን ጥያቄ ላቅርብ። አሁን ላይ ያለው ኢትዮጵያ ውስጥ ያለው የሰብአዊ መብት አያያዝ በምን ደረጃ ላይ ነው ያለው? እንዴት ነው ተቋማችሁ የሚገመግመው?
ውስብስቡ የሰብአዊ መብት ጥሰት በተለይም የሰዎች ሕይወት መጥፋት፣ የአካል ጉዳት መድረስ፣ መፈናቀል፣ መውደም የመሳሰለው የሰብአዊ መብት ጥሰት በግጭት አውድ ውስጥ የሚከሰት ነው። ምክንያቱም ግጭቶች ውስጥ ካሉ ድረስ በግጭት አውድ ውስጥ የሚፈጸሙት የሰብአዊ መብት ጥሰቶች ሊጠፉ አይችሉም እና ያ ቀውስ አሁንም ያለ ቀውስ ነው። በሌላ በኩል ግን በተለያዩ የሰብአዊ መብት ዘርፎች ሰብአዊ መብቶች ግንዛቤን በማስፋፋት በዘርፍ ጉዳዮች ላይ በሚደረጉ ጥናትና ምርምር ስራዎች ብዙ አዎንታዊ እርምጃዎች አሉ። ግን ከፍተኛው የሰብአዊ መብት ጥሰት ከግጭት ጋር የተያያዘው መሆኑ እንደቀጠለ ነው።
በተለይም ሰብአዊ መብት ኮሚሽን የሚያወጣቸው የተለያዩ መግለጫዎች አሉ። የሚያገኛቸውን መረጃዎች መግለጫ አድርጎ ከማውጣቱ በፊት መረጃዎችን በምን ሁኔታ ነው የሚያገኘው?
የመረጃ ማሰባሰቢያ ስልትና አሰራር አለ። የሰው ምስክሮችን፣ የአይን ምስክሮችን፣ የሰነድ ማስረጃዎችን፣ የአካል ምልከታን፣ ከሚመለከታቸው ወገኖች መረጃ መጠየቅን ጨምሮ ከነዚህ ሁሉ የተለያዩ የመረጃ ምንጮችና አንዳንድ ጊዜም እንዳስፈላጊነቱ ሳይንሳዊ የመረጃ ማረጋገጫ ቴክኒኮችን በመጠቀም ለማጣራት ለማረጋገጥ ጥረት ይደረጋል። በዚህ መሰረት ነው መረጃ የሚሰበሰበው፣ የሚተነተነው እና ግኝትና ድምዳሜ ላይ የሚደረሰው።
ብዙ ጊዜ ሰብአዊ መብት በሚያወጣቸው መረጃዎች ላይ በስልክም መረጃ የምትቀበሉበት ሁኔታ አለና በተለይም ግጭት ባለበት አውድ ውስጥ መረጃ ስትሰበስቡ ገብታችሁም ማጣራት የማትችሉበት ሁኔታ ላይ በስልክ ወገኝተኝነት አይነት ፈተናዎች አይገጥሟችሁም?
እርግጥ ነው እንግዲህ ሁሉም ቦታ ላይ በአካል መድረስ ላይቻል ይችላል። በተለይ የጸጥታ ሁኔታው ካልፈቀደ ወይም ደግሞ ሌሎች እንቅፋቶች ካጋጠሙ በአካል ቦታው ላይ መድረስ አይቻል ይሆናል። በአካል አንድ ቦታ ላይ መድረስ አልተቻለም ማለት ግን በዛ ቦታ ላይ በዛ ሁኔታ ስለተከሰተው የሰብአዊ መብት ጥሰት ምርመራ ማድረግ አይቻልም ማለት አይደለም። ምክንያቱም ቅድም እንደጠቀስኩት በዓለም አቀፍ ደረጃ ባለው ልምድም በተባበሩት መንግስታት አማካኝነት የሚቋቋሙ የምርመራ ቡድኖችም ሁሉም አካባቢ በአካል ደርሰው አይደለም ምርመራውን የሚያካሂዱትና አንዳንድ ጊዜ ሁኔታው ሲያስገድድ ከርቀትም የምርመራ የክትትል የማጣራት ስራ ለማከናወን ይቻላል እና በዚህ ጊዜ ስራ ላይ ከሚውሉት ዘዴዎች አንዱ ሰዎችን በስልክ ወይም በሌላ ቴክኖሎጂ አማካኝነት ማነጋገርን ሊጨምር ይችላል። በአካል ባለመገኘትህ ብቻ ሳይሆን በአካል ተገኝተህም ቢሆን የመረጃ ምንጮችህ የሚሰጡት መረጃ ትክክለኛነቱን ማረጋገጥ ያስፈልጋል። በስልክ ስለሆነ ብቻ አይደለም፣ በአካልም ተገኝተህ ቢሆን የመጀመሪያው አንዱ መጣራት ያለበት ነገር የመረጃ ምንጩን ተአማኒነት ማረጋገጥ ነው። የመረጃ ምንጭ ተአማኒነት የሚረጋገጥበት መስፈርቶች አሉ። ይሄንን የምናረጋግጥበት ከዛ ደግሞ ከአንድ መረጃ ምንጭ የተገኘ መረጃ በሌላ ደግሞ ገለልተኛ መረጃ ምንጭ መረጋገጥ ስላለበት ከተለያዩ የመረጃ ምንጮች በሚገኙ እነዚህ የመረጃ ምንጮች ደግሞ ተአማኒነታቸው ተመዝኖ የተረጋገጠ ማለት ነው። ስለዚህ አንደኛ የመረጃ ምንጩን ተአማኒነት ማረጋገጥ ይጠይቃል። ከዛ ደግሞ የመረጃውን ተአማኒነትም ደግሞ መመዘን ይጠይቃል። ይህንን ለመመዘን ደግሞ የምንጠቀምባቸው ቴክኒኮች አሉ። ለምሳሌ ከስንት ተአማኒ መረጃ ምንጭ ይሄ መረጃ ተገኝቷል፣ የመረጃው አይነትና የሚያስፈልገው የማስረጃ አይነት ምንድን ነው ተብሎ ይመዘናል። የአይን ምስክሮች መኖር አለመኖራቸው፣ የሕክምና ማስረጃ፣ የሰነድ ማስረጃ፣ የአካል ምልከታ የመሳሰሉት ነገሮች ሁሉ አሉ። በጣም በርካታ ናቸው የመረጃ ምንጮቹ። ግን በጣም በአጭሩ ለመግለጽ የምችለው ምንድን ነው፣ በዓለም አቀፍ ደረጃ የ develop የተደረገ ለዚህ ተብሎ ስራ ላይ የዋለ የመረጃና ማስረጃ መሰብሰቢያና ምርመራ ማካሄጃ ስልት አለ። የኢትዮጵያ ሰብአዊ መብቶች ኮሚሽን የሚጠቀመው ያንን በተባበሩት መንግስታት ደረጃ ተቀባይነት ያገኘውን የምርመራና የማስረጃ ማጣሪያ ስልት ነው። ለዚህም ነው የኢትዮጵያ ሰብአዊ መብቶች ኮሚሽን የምርመራ ግኝቶች በተባበሩት መንግስታትም ተቀባይነት የተሰጣቸውና ከዚህ በፊት እንደሚታወቀው ኮሚሽናችን ከተባበሩት መንግስታት ድርጅት ጋራ በጋራ የጣምራ ምርመራ ስራ ለማካሄድ የቻለው እኛ የምንከተለው የምርመራ ስልትና የተባበሩት መንግስታት የሚከተለው የምርመራ ስልት አንድ አይነት ሆኖ ስለተገኘ ነው።
ሰብአዊ መብትን ጥፋትን ያደረገው አካል በሌላ ጎን መጥቶ ሌላውን ለመውቀስ የሚጠቀምበት ሁኔታዎች ሊኖሩ ይችላሉ። በተለይ በአካል ተገኝቶ ጥያቄን ወይም ደግሞ ምርመራን ካለማድረግ ጋር ተያይዞ በስልክ የተባለው ለምሳሌ ብዙ ጥቆማዎች ይመጣሉ ለሰብአዊ መብት ኮሚሽን እና ያንን ነው አሁን አንዳንድ ቦታ ላይ እንደ ስጋት የሚነሳው።
ትክክል ነው አቤል፣ እንዳልከው የመረጃ ምንጮችም ሆኑ ወይም ደግሞ ሌሎች የሰብአዊ መብት ስራን ለሚፈልጉት የፖለቲካ ዓላማ ለመጠቀም የሚፈልጉ ወገኖች በመረጃ አሰጣጣቸው ወገንተኛነት ሊያሳዩ ይችሉ ይሆናል። ወይም ደግሞ አንድ የሰብአዊ መብት ምርመራ ግኝትን ወይም አጠቃላይ ዓላማውን ለፖለቲካ ዓላማ ለመጠቀም ፍላጎት ሊኖር ይችል ይሆናል። ይሄ የሚያስገርም ነገር አይደለም፣ ብዙ ጊዜ የሚያጋጥምም ነገር ነው። ስለዚህም ነው ነፃና ገለልተኛ የምርመራ ስራ የሚያስፈልግህ። ነፃና ገለልተኛ የምርመራ ስራ ለመስራት ታማኒነትና ብቃት ያለው ተቋም የሚያስፈልግህ ለዚሁ ነው። ምክንያቱም ሁልጊዜም ቢሆን የሰብአዊ መብት ምርመራ በምታደርግበት ጊዜ በሰብአዊ መብት ምርመራው ግኝቶች የሚስማማ ወይም የማይስማማ ወገን የተለያየ አተረጓጎም ሊሰጠው ይችላል። ከፖለቲካ አስተያየት አንጻር የምርመራ ግኝትህን ከፖለቲካ አስተሳሰቡ ጋር አብሮ የሚሄድለት ወገን ሊቀበለውና ሊያመሰግነው ይችላል። አብሮ የማይሄድለት ወገን ደግሞ ሊነቅፈው ይችላል። ስለዚህ ሁሉም አይነት ትችት ይቀርብበታል። ከዚህም የተነሳ የእኛ ስራ አብዛኛውን ጊዜ ከሁሉም አይነት ወገኖች የተለያየ አይነት ትችት ሲነሳበት እንሰማለን። ከተቃዋሚ ፓርቲዎች ሊሆን ይችላል፣ ከታጣቂ ቡድኖች ሊሆን ይችላል፣ ከገዢው ፓርቲ ሊሆን ይችላል። አንዳንድ ጊዜ ጉዳዩ ከሚመለከታቸው የመንግስት ጽሕፈት ቤቶች ሊሆን ይችላል። ሁልጊዜም በስራችን ላይ ጥያቄ ሲነሳ እንመለከታለን። ነገር ግን ያ ጥያቄ የሚነሳው ያ የምርመራ ግኝት ያላስደሰታቸው ወገኖች የሚያነሱት ጥያቄ ሊሆን እንደሚችል መዘንጋት የለበትም። ምክንያቱም የእኛ ስራ ላይ ጥያቄ የሚነሳው ወይም ትችት የሚሰነዘረው ከሁሉም ወገኖች ነው። ግን በአጠቃላይ አነጋገር የተመለከትከው እንደሆነ የኢትዮጵያ መንግስት በተለይ የኢትዮጵያ ሰብአዊ መብቶች ኮሚሽን የሚያካሂዳቸውን የምርመራ ስራዎች በተለይም በትልልቅ የግጭት አውድ የተከሰቱትን የሰብአዊ መብት ጥሰቶች በሚመለከት ያከናወነውን የምርመራ ሪፖርት ሙሉ ግኝቶቹን ከነምክረ ሀሳቦቹ ተቀብሎ ተግባራዊ የማድረግ እርምጃም ወስዷል። በክልል ደረጃም ደግሞ በተለያየ ቦታ ላይ የሰጠናቸው ምክረ ሀሳቦች በመጀመሪያ ትንሽ ተቃውሞና ጥያቄ የተነሳባቸው ቢሆንም በኋላ ግን በሚመለከታቸው ኃላፊዎች በጥልቀት ተጠንተው ግኝቶቹ ተቀባይነት አግኝተው ምክረ ሀሳቦቹ ተግባራዊ የተደረጉባቸው በጣም በርካታ ምሳሌዎች ነው ያሉት። አብዛኛው አካሄድ ይሄ ነው። አልፎ አልፎ ግን ያልተስማሙ ወገኖች ጥያቄ፣ ትችት ሊሰነዝሩ ይችላሉ። ግን ገለልተኛ ተቋም የሚያስፈልግህና ገለልተኛ ምርመራ ስራ ማካሄድ የሚያስፈልገው ለዚሁ ነው። እኛም ያንን በከፍተኛ ኃላፊነት ስሜት እንወጣለን።
የመንግስት አካልና በግጭቱ አውድ ውስጥ ያሉ ታጣቂ ኃይሎች ጋር የሚፈጸሙ የሰብአዊ መብቶችን መንግስት እንዲያስቆም መግለጫ ትሰጣላችሁ ወይም ደግሞ ትጠይቃላችሁ። ከዚህ ጋር ተያይዞ በሚወሰዱ እርምጃዎች ደግሞ የሰብአዊ መብት ጥሰት መንግስት ራሱ ፈጽሟል የሚል ነገር ታነሳላችሁ እና ገለልተኝነቱ እንደተጠበቀ ሆኖ በትብብር የመስራት ነገር ምንድን ነው ያለው?
በአብዛኛው ከጉዳዩ ከሚመለከታቸው መንግስት መስሪያ ቤቶችና ኃላፊዎች በጣም ጥሩ ቀና ትብብር እናገኛለን። በራቸውን ክፍት አድርገው ይቀበሉናል። በእጃቸው ያለውን መረጃ ያጋሩናል። በእነሱ በኩል የሚያውቁትን ነገር ያስረዳሉ። የምርመራ ስራችንን ያግዛሉ፣ ያሳልጣሉ፣ ያቀላጥፋሉ፣ ይረዳሉ። በአብዛኛው ብዙ ጥሩ ድጋፍ እናገኛለን። ሁል ጊዜ ግን ይሄ ይሆናል ማለት አይደለም። አንዳንድ ጊዜ ችግር ያጋጥመናል፣ እንቅፋት ያጋጥመናል። እንደ ነገሩ ሁኔታ መድረስ የሚገባን ቦታ እንዳንደርስ ክልከላ የሚያጋጥመንም አጋጣሚ አለ። ወይም ደግሞ በሰብአዊ መብቶች ምርመራና ክትትል በሚያደርጉት ባለሙያዎቻችንና ሰራተኞች ላይም የሚደርስ የተወሰነ ማዋከብ ሊኖር ይችል ይሆናል። ይሄ አልፎ አልፎ የሚከሰት ግን እንደተከሰተም ደግሞ ጉዳዩ ከሚመለከታቸው ኃላፊዎች ጋር ተነጋግረን እልባት የምናገኝበት ችግር ነው። ከዚህ ውጭ ግን በአብዛኛው ሁኔታ ላይ ጥሩ ትብብር እናገኛለን። ከፖሊስም፣ ከክልል መስተዳድርም፣ ከፌዴራል መንግስት መስሪያ ቤትም ኃላፊዎችም ጥሩ ግንኙነት አለን፣ ጥሩ ትብብር አለን። የስራችንን ዓላማም ይረዱታል።
የኢትዮጵያ ሰብአዊ መብቶች ኮሚሽን የሰብአዊ መብት ጥሰቶች እንዳያጋጥሙ ቀድሞ መረጃን በመስጠት ወይም ደግሞ ቀድሞ በማሳወቅ እንዳይከሰቱም በመከላከል ደረጃ ምን አይነት አስተዋጽኦ እያበረከተ ነው?
የእኛ ስራ የሰብአዊ መብቶች ክትትል ማድረግ፣ የሰብአዊ መብቶች ምርመራ ማድረግ፣ የሰብአዊ መብቶች ግንዛቤ መፍጠር፣ ሰብአዊ መብት ባህል የሆነባት አገር እንድትኖረን ጥረት ማድረግ ነውና አንደኛው ስራ ዘርፋችን የሰብአዊ መብት ጥሰት ከመከሰቱም በፊት አስቀድሞ የመከላከል ስራ መስራት ነው። እና አንደኛውና ትልቁ ስራችን በተለይ ይሄ በእንግሊዝኛ ቋንቋ monitoring እንለዋለን ወይም ደግሞ የክትትል ስራ የምንለው ዓላማው የሰብአዊ መብት ጥሰቶችን መከላከል ላይ ያተኮረ ነው። ስለሆነም ብዙ ጊዜ ይህንን የመሰለ አይነት የሰብአዊ መብቶች ክትትል ስራ እናካሂዳለን። የክትትሉ ዓላማም የተፈጸሙ የሰብአዊ መብት ጥሰቶችን መመርመር ላይ ያተኮረ ሳይሆን የሰብአዊ መብት አያያዝን በመገምገም የሰብአዊ መብት ጥሰት ከመከሰቱ በፊት አስቀድሞ ለመከላከል ሊሰጡ የሚገባቸውን ምክረ ሀሳቦች ለመስጠትና ተግባራዊነታቸውን አፈጻጸማቸውን ለመከታተል ነው። ስለዚህ ይሄ አንዱ ትልቁ የስራ ዘርፋችን ነው። በዚህ ረገድም ብዙ ጉዳዩ ከሚመለከታቸው መስሪያ ቤቶች ጋር ክትትል እናደርጋለን። ብዙ የክትትል ሪፖርቶች እናወጣለን። የክትትል ሪፖርቶቻችንን ግኝቶችና ምክረ ሀሳቦች ጉዳዩ ለሚመለከታቸው መስሪያ ቤቶች ወይም ኃላፊዎች በማቅረብ እንደ አስፈላጊነቱ ፖሊሲ ምላሽ በሚያስፈልገው ጉዳይ ላይ ፖሊሲ እንዲኖር፣ የህግ ማሻሻል፣ የህግ መለወጥ፣ አዲስ ህግ የማውጣት በሚፈልጉ ጉዳዮች ላይ ይህ እንዲደረግ፣ በአፈጻጸም ላይ የሚከሰቱ ችግሮችን ለማረም ሊወሰዱ ስለሚገባቸው እርምጃዎች ምክረ ሀሳብ እንሰጣለን እና በብዙ ሁኔታዎችም በሰጠነው ምክረ ሀሳብ መሰረት ተግባራዊ ሆኖ እናያለን። እንደ አጋጣሚ እንግዲህ የሚዲያ ዘገባ በብዛት የሚያተኩረው ጥሰትና ጉዳት ላይ ስለሆነ ይሄኛው ስራችን ብዙ ጊዜ የሚዲያ ትኩረትን አይስብም እንጂ ብዙ ከዚህ ረገድ የሚሰሩ ስራዎች አሉን። የሰብአዊ መብት ጥሰትን አስቀድሞ ለመከላከል፣ ግንዛቤ ለመፍጠር፣ ለማሳወቅ የመሳሰለ የሚከናወን በጣም ዘርፈ ብዙ ስራ አለን። ጥሩ ውጤትም ይታይበታል።
ሪፖርቶች የተለያዩ ወገኖች የየራሳቸውን ሀሳብ ወይም ትችት ሊያቀርቡ ይችላሉ። ከዚህ ጋር ግን ተያይዞ የሰብአዊ መብት ተቋም ወይም ደግሞ ሰብአዊ መብቶች ኮሚሽን መረጃዎችን ተአማኒ በሆኑ መልኩ እንዲወጡ የሚያስችል የሰው ኃይል ወይም ደግሞ የቴክኖሎጂ አጠቃቀም ብቃቱ ምንድን ነው የሚመስለው?
ጥሩ ነው አቤል። ባለፉት 4-5 ዓመታት ውስጥ የኢትዮጵያ ሰብአዊ መብቶች ኮሚሽን በጣም መጠነ ሰፊ በሆነ የተቋም ሪፎርም አቅም ግንባታ ውስጥ ሲያልፍ ነው የቆየው። ይሄም የተጀመረው እንደሚታወሰው የኢትዮጵያ ውስጥ አዲስ የተከፈተውን የፖለቲካ ምዕራፍ ተከትሎ ለለውጥ ቅድሚያ ትኩረት ከተሰጣቸው ተቋሞች ውስጥ አንዱ የኢትዮጵያ ሰብአዊ መብቶች ኮሚሽን ነበረና መጠነ ሰፊ ለውጥ ተከናውኗል። የህግ ማሻሻል ጀምሮ የተቋም አቅም ግንባታ፣ ቴክኖሎጂን መጠቀም፣ ብቃት ያለው የሰው ኃይል ማሰባሰብ፣ ዓለም አቀፍ ልምዶችን ወደ ሀገር ውስጥ ማምጣት፣ በዚህ መሰረት ብቃትና ጥራት፣ ተአማኒነት ያለው ስራ ለመስራት በጣም መጠነ ሰፊ የተቋም ለውጥ የተቋም አቅም ግንባታ ስራ ተሰርቷል። ይህንንም መሰረት አድርጎ ነው እንደሚታወቀው ከቅርብ ጊዜ ወዲህ የኢትዮጵያ ሰብአዊ መብቶች ኮሚሽን በዓለም አቀፍ ደረጃም የአንደኛ ደረጃ እውቅና ተሰጥቶት አሁን በተባበሩት መንግስታት ድርጅት የሰብአዊ መብት መድረኮች ላይ በቀጥታ የመሳተፍ መብት የተረጋገጠለት፣ የተባበሩት መንግስታት ድርጅትም የኢትዮጵያ ሰብአዊ መብቶች ኮሚሽንን እንደ አጋር ድርጅት ተቀብሎ አብሮ የምርመራ ስራ መስራት ውስጥ የገባው። ይህ በነገራችን ላይ በተባበሩት መንግስታት የሰብአዊ መብቶች ጽሕፈት ቤት ታሪክ ውስጥ unprecedented ነው፣ ተደርጎ አያውቅም ነበረ። ለመጀመሪያ ጊዜ ነው ከአንድ ብሔራዊ ሰብአዊ መብት ተቋም ጋር የተባበሩት መንግስታት በጣምራ የምርመራ ስራ ለመስራት ፈቃደኛ የሆነውና እዚህ ውጤት ላይ የደረሱት የኮሚሽናችንን ብቃት፣ የኮሚሽናችንን የምርመራ ስልቶችና የአሰራር ዘዴዎች በቅርበት አይተው ተከታትለው አጥንተው ከነሱ ጋራ ተመጣጣኝና ተስማሚ መሆኑን በማረጋገጣቸው ነው። ስለሆነም አሁን የኢትዮጵያ ሰብአዊ መብቶች ኮሚሽን ውስጥ የሰብአዊ መብቶች ስራን በግንዛቤ በማስፋፋትም በክትትልም በምርመራ ስራም በዓለም አቀፍ ደረጃ ተቀባይነት ባለው ደረጃ ለማከናወን የሚያስችል ብቃት፣ አቅም፣ ስልት፣ ቴክኖሎጂ ተፈጥሯል። ጥሩ ቁመና ያለው ተቋም ሆኗል። በዚህ ደረጃ ማስቀጠል ሀገራዊ ኃላፊነት አለብን።
በሀገሪቱ የተለያዩ ቦታዎች ላይ በታጠቁ ኃይሎች የሚፈጸሙ የሰብአዊ መብት ጥሰቶችም አሉ እና እሱ ላይ ሰብአዊ መብት ምን ያህል ጠንካራ መግለጫዎችን እያወጣ ነው የሚሉ ወይም ደግሞ ጥያቄ የሚያነሱ አካላት ይኖራሉ አሉ። ምንድን ነው የምትሉት?
እንግዲህ የምርመራ ስራችንን በቅርብ የተከታተሉ ሰዎች መረዳት እንደሚችሉት ያው በይፋ የሚወጡ ሪፖርቶች ናቸው። አሁንም በኮሚሽናችን ድረ ገጽ ላይ ይገኛልና ሄዶ ማየት ይቻላል። ስለሆነም ሪፖርታችን ሁልጊዜም ቢሆን በሁሉም ወገኖች በተለይ የትጥቅ ግጭት አውድ ውስጥ የሚፈጸሙ የሰብአዊ መብት ጥሰቶችን በሚመለከት በሁሉም ወገኖች የሚፈጸሙ የሰብአዊ መብት ጥሰቶችን በጣም በዝርዝር ይዘግባል፣ በማስረጃ ያረጋግጣል፣ ሪፖርት ያደርጋል። ይህም በታጠቁ ቡድኖች የሚፈጸሙ ከባድ የሰብአዊ መብት ጥሰቶችን ጨምሮ ማለት ነው። ስለዚህ በደንብ ሪፖርት ይደረጋል። ነገር ግን ምናልባት አንዳንድ ጊዜ አንዳንድ ተመልካቾች በተወሰነ መጠን ነገሩን በትክክል ካለመረዳት የሚሰጡት የተሳሳተ አስተያየት ምንድን ነው? በታጠቀ ሰውም ይሁን በታጠቀ ቡድንም ይሁን ወይም በሌላ በማንኛውም ሰው የሚፈጸም የወንጀል ተግባርንና የሰብአዊ መብት ምርመራን ትንሽ ቀላቅለው ይመለከቱታል። ይሄ ትንሽ ከግንዛቤ ማነስ የመጣ ይመስለኛል። ማለትም ምንድን ነው? አንድ የወንጀል ድርጊትና የሰብአዊ መብት ጥሰት ብለን የምንመረምረው ጉዳይ የተለያዩ ነገሮች ናቸው። ማለትም ለምሳሌ በአንድ ሀገር ውስጥ የሽብር ጥቃት ሊፈጸም ይችላል፣ የወንጀል ተግባር ሊከናወን ይችላል። ስለዚህ የሰብአዊ መብት ኮሚሽን ስራ እነዛን የሚፈጸሙ የሽብር ጥቃቶች ወይም የወንጀል ስራዎች በሙሉ መመርመር አይደለም። የሽብር ጥቃትን፣ የወንጀል ስራን የመመርመርና አጥፊዎችን ተጠያቂነት የማረጋገጥ ስራ የመንግስት ኃላፊነት ነው። መንግስት ያንን ኃላፊነቱን እየተወጣ እስከሆነ ድረስ በመንግስት በኩል የተፈጸመ የሰብአዊ መብት ጥሰት የለም ማለት ነው። በዓለም አቀፍ የሰብአዊ መብቶች አስተዳደር ጽንሰ ሀሳብ ግን የሰብአዊ መብት ጥሰት ተብሎ በብዛት የሚታሰበው በተለይ የሰብአዊ መብት ጥሰትን ለመጠበቅ ኃላፊነት የወሰደውና የተቀበለው የመንግስት የጸጥታ መዋቅር ወይም መንግስት ራሱ በመብት ጥሰት ላይ ተሳታፊ ሆኖ ከተገኘ ወይም ደግሞ የሰብአዊ መብት ጥሰት የፈጸሙ ሰዎችን መርምሮ ተጠያቂነትን ሳያረጋግጥ ከቀረ ነው። ስለዚህ የሰብአዊ መብት ጥሰት የምንለው ይህንን አይነት ነገር ነው እንጂ እያንዳንዱን የወንጀል ተግባር አይደለም። እርግጥ አንድ በተፈጸመ የወንጀል ተግባር ውስጥ የሰብአዊ መብት ጥሰት ይከሰታል። ነገር ግን እያንዳንዱ የወንጀል ተግባር እንደ ሰብአዊ መብት ጥሰት እየተቆጠረ ይመረመራል ማለት አይደለም። ይህንን የወንጀል ተግባር መመርመር የመንግስት ኃላፊነት ስለሆነ መንግስት ይህንን እየፈጸመ እስከሆነ ድረስ ጥሩ ነገር እየተከናወነ ነው፣ ተገቢው እርምጃ እየተወሰደ ነው ማለት ነው። ይህንን ካልኩኝ በኋላ ግን በታጠቁ ቡድኖችም ቢሆን አንዳንድ ጊዜ የሚፈጸሙ የሰብአዊ መብት ጥሰት አይነቶች አይነታቸው ስልታዊነቱና መጠኑ ከፍተኛ ሆኖ ሲገኝና በተለይ በግጭት አውድ ውስጥ የተከሰተ ሲሆን በምርመራ አውዳችን ውስጥ አብረን እንሸፍነዋለን። ከዚህ በፊትም ስናደርገው እንደነበረው ማለት ነው።
የሰብአዊ መብት ኮሚሽን እንደ በሪፎርም ሂደት ውስጥ ሲመጣ መንግስት ምን አይነት ድጋፍ አድርጎለታል? አንድ የዲሞክራሲ ተቋም ራሱን ችሎ በገለልተኝነት እንዲሰራ የመንግስት ሚና ምንድን ነው የነበረው? አሁን የሚያስፈልገው?
መጀመሪያውና ዋነኛው ነገር የፖለቲካ ፈቃደኛነትና ቁርጠኝነት ነበር። ምክንያቱም የዛ አይነት የፖለቲካ ፈቃደኛነትና ቁርጠኝነቱ ባይኖር ኖሮ የዚህ አይነት ተቋሞችን ለመፍጠር አይቻልም ነበረ። ስለዚህ መንግስት በመጀመሪያ የሰጠው ድጋፍ የፖለቲካ ፈቃደኛነቱን ቁርጠኛነቱን ማሳየት ማረጋገጥ ነበረ። ይህ ደግሞ የተገለጠባቸው ደግሞ የኮሚሽኑ ማቋቋሚያ አዋጅ ላይ የተደረጉት አስፈላጊ ማሻሻያዎች ነበሩ። እነዛ ማሻሻያዎች ተቋሙ በስራው፣ በአስተዳደሩ፣ በእንቅስቃሴው ከመንግስት ተጽዕኖና ቁጥጥር ውጪ ነፃ ሆኖ ለምክር ቤቱ ብቻ ተጠሪ ሆኖ ሊሰራ የሚችልበትን የህግ ማዕቀፍ ማመቻቸት ነበረ። በዚህ መሰረት ብዙ ጥሩ እርምጃዎች፣ ብዙ ድጋፎች ተደርገዋል። በዚህ መሰረትም ነው አሁን ይህንን የመሰለ ተቋም ሊኖረን የቻለው። ይህ ማለት ግን ሁሉም የዚህ የለውጥና የሪፎርም የአቅም ግንባታ ሂደት የተቋሙ ስራ ሁል ጊዜ እንደው አልጋ ባልጋ ነው ለማለት አይደለም። ቅድም ጠቀስ እንዳደረጉት አልፎ አልፎ ተግዳሮቶች፣ ፈተናዎች፣ እንቅፋቶች ማጋጠማቸው አልቀረም፣ አሁንም ቀጥሏል። ግን ትልቁ ስዕል ምንድን ነው? ጥሩ የፖለቲካ ፈቃደኛነትና ቁርጠኝነት ታይቷል። ተቋሙን ለመገንባት ብዙ እርምጃ ተመቷል። ተቋሙ አሁን በአገር ውስጥም በዓለም አቀፍ ደረጃም ተቀባይነት ያለው ተአማኒ የሆነ የሰብአዊ መብቶች ምርመራና ክትትል ስራ እንዲሁም ግንዛቤ ማስጨበጥ ስራ ያከናውናል። ከእንግዲህ የሚቀረው ደግሞ ይህንን በዚህ መልክ የተቋቋሙና የተገነቡ ተቋሞችን ደግሞ በተገነቡበት በተቋቋሙበት መጠን እንዲቀጥሉ ማስቻል ነው። ስለዚህ የመንግስት ፈቃደኛነትና ፖለቲካ ቁርጠኝነት መቀጠል መቻል አለበት፣ መታየት መቻል አለበት፣ ድጋፍ ማድረግ መቻል አለበት። ሌላው የዚህ መገለጫ ደግሞ የኮሚሽኑ ምክረ ሀሳቦች፣ ግኝቶች ተግባራዊነታቸውን ማረጋገጥ ላይ ነው። ምክንያቱም ይህ አይነት ተቋም የሚቋቋመው ገለልተኛ ምርመራ በማካሄድ በነዛ ግኝቶች ላይ ተመስርቶ የሚሰጡ ምክረ ሀሳቦችን ተግባራዊ በማድረግ የሰብአዊ መብት አያያዝ ሁኔታን ለማሻሻል ተጠያቂነትን ለማረጋገጥ ነው። ስለሆነም ይህንን መንግስት ማድረግ የሚቀጥል ከሆነ አሁንም ብዙ ጠንካራ እርምጃዎች አሉ። ለዚህ ለምሳሌ አንድ ጥሩ ዋና ምሳሌ ተደርጎ ሊወሰድ የሚችለው የኢትዮጵያ ሰብአዊ መብቶች ኮሚሽን ከተባበሩት መንግስታት ጋር ያቀረበው የሽግግር ፍትህ ምክረ ሀሳብ ብዙ እርምጃ ተወስዶበታል። አሁን ተግባራዊ ለማድረግ ረቂቅ ፖሊሲው ተጠናቆ ረቂቅ ፖሊሲው እንደጸደቀ ወደ ተግባራዊነቱ እንገባለን ተብሎ ይጠበቃልና የረቂቅ ፖሊሲ አዘገጃጀት ሂደቱም በአብዛኛው ምናልባትም ሙሉ ለሙሉ እኛ በሰጠነው ምክረ ሀሳብ መሰረት መፈጸሙን የተመለከትን ስለሆነ ይህንን አይነት ፈቃደኛነትና ቁርጠኝነትን ማሳየት ነው የሚጠይቀው በመንግስት በኩል። ስለዚህ ይህ ፈቃደኛነትና ቁርጠኝነት ይቀጥላል ብለን ተስፋ እናደርጋለን።
የሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ለያዝናቸው ጥያቄዎች ምላሽና ማብራሪያ ስለሰጡን ከልብ እናመሰግናለን።
እሺ አቤል፣ እኔም በጣም አመሰግናለሁ።
ተመልካቾቻችን፣ ከኢቲቪ ወቅታዊ ጋር ቆይታ ያደረጉት የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ለሰጡን ማብራሪያ እናንተም ስለተከታተላችሁን ከልብ እናመሰግናለን።